በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጉዞ ወደ እግዚአብሔር በብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ፣ ትርጉም በዲያቆን ግርማ ባቱ፣ ክፍል 2። እውነተኛ ጸሎትና አቀራረቡ። ጸሎት ሁሉ ጸሎት አይደለም። ጸሎት ሁሉ ጸሎት አይደለም። ራሱን ሲያከብር የነበረው ፈሪሳዊ ጸሎቱ ተሰሚነት እንዳልነበረው ስናስብ ጸሎት ሁሉ ተቀባይነት እንደሌለው እንገነዘባለን። የሉቃስ ወንጌል ምዕራፍ 18 ከቁጥር 14። እግዚአብሔር ልመናንም ብታበዙ አልሰማችሁም፣ እጆቻችሁ በደም ተሞልተዋልና ያላቸውም ሰዎች ጸሎታቸው ከንቱ ነበር። ኢሳይያስ 1:15። ግብዞችንም አይሰማቸውም። ማቴዎስ 6። በጸሎት ርዝመት የሚያምኑም በከንቱ ይደክማሉ። ማቴዎስ 23:14። ስለዚህ እግዚአብሔር የሚቀርበው ጸሎት ለእግዚአብሔር የሚቀርበው ጸሎት ምን አይነቱ ነው? ስለዚህ እግዚአብሔር የሚቀበለው ጸሎት ምን አይነቱ ነው? ይቅርታ። ስለዚህ እግዚአብሔር የሚቀበለው ጸሎት ምን አይነቱን ነው? በዚህ ብዙ ሁኔታዎችን ማንሳት እንችላለን። ነገር ግን በመንፈስ ስለሚጸለይ ጸሎት ብቻ መነጋገራችን መልካም ነው። ምክንያቱም በመንፈሳዊው መንገድ ሰው ከእግዚአብሔር ጋር ተቀራርቦ የሚነጋገርበት፣ ሐሳቡ ከአምላኩ ጋር አንድ የሚሆንበት ይህ አይነቱ ብቻ ስለሆነ ነው። የሰማያትን በር ከፍቶ ጌታችን ወዳለበት የሚያስገባን፣ መንፈሳችን የሚሻውን ነፍሳችን የተጠማችውን አግኝተን ደስ የምንሰኝበት ከዚህ ከመንፈሳዊ ጸሎት በቀር ሌላ የለም። መዝሙረኛው ዳዊትም እንደነገረን መንፈስ የሚታደስበትና እፎይ የሚልበት በመንፈስ የሚጸለየው ጸሎት ነው። እንዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች። መዝሙር 62 ቁጥር 4። እግዚአብሔርን ደስ የሚያሰኘው እኛ ወደ እርሱ እንደምንደርስበት እርሱም ወደ እኛ እንደሚመጣበት መንፈሳዊ መንገድ አድርገን አምነን የምንጸልየው ጸሎት ነው። ልባችን በመንፈስ ቅዱስ የሚጎለምሰው፣ ሐሳባችን ከእግዚአብሔር ጋር ሊስማማ የሚችለው በእምነት በሚቀርብ መንፈሳዊ ጸሎት ነው። ቅዱሳን እንደሚነግሩን ጸሎት የእግዚአብሔርን መንግሥት ወደ ነፍሳችን መቅረብ የሚያመለክት ነው። ቅዱሳን እንደሚነግሩን ጸሎት የእግዚአብሔርን መንግሥት ወደ ነፍሳችን መቅረብ የሚያመለክት ነው። እውነተኛ ጸሎት በመከራ የተፈተነና በፍቅር የተቀጣጠለ ነው። መንፈሳዊ ጸሎት እንደ ቅዱሳን አባቶች ጸሎት በመንፈስ ቅዱስ እሳትነት የነደደ ነውና በባህሪው መንፈሳዊ ሙቀት አለው። ጸሎት ብልህነትን፣ መንፈሳዊ እውቀትን፣ ጽናትን ይጠይቃል። ጸሎተኛ ሐሳቡ እንዳይከፋፈል፣ መንገዱን እንዳይስት ጽኑ መሆን ያስፈልገዋል። እውቀቱም የሚጸልየውን እንዲያውቅ ማቴዎስ 20 ቁጥር 20 እስከ 22፣ በፈተናው ውስጥ ጸንቶ ማለፍ እንዲችልና በፍቅር እንዲመላለስ ይደግፈዋል። ሐሳቡን ሳይሰበስብ የሚጸልይ ሰው ማስተዋልና ፍቅር በእርሱ ውስጥ ስለሌሉ ከልቡ የሚመነጨው የተለያየ ዓለማዊ ሐሳብ ጭንቀትና ጥበት ነው። ንጹሕ ጸሎት ያለው ለዓለም በመሞት ውስጥ ነው። ንጹሕ ጸሎት ያለው ለዓለም በመሞት ውስጥ ነው። ልብ ለዓለማዊ ነገሮች የሞተ ከሆነ በጸሎት ውስጥ ትርፍ ነገሮችን ማሰላሰል፣ ማውጣት፣ ማውረድ አይችልም።
ይህ ከሆነ ደግሞ ጸሎቱ በአንድ ልብ ባልተከፋፈለ ሐሳብ የሚጸለይ ንጹሕ ይሆናል። ንጹሕ የሆነ መንፈሳዊ ጸሎት ለእግዚአብሔር ክብር ከሚደረጉ የቅድስና ሥራዎች አንዱ ነው። እግዚአብሔርን ማፍቀርና በፍቅር መጸለይ ለአምላክነቱ የሚገባውን ክብር ለመስጠት እንቅፋት ሊሆን አይችልም። ሞገስና ክብሩ ገናንነቱ የሚዘነጋበትም አይደለም። በንጹሕ ጸሎት ከእግዚአብሔር ጋር የመነጋገርን ዕድል እንድናገኝ አቀራረብህ ሁሉ ለእግዚአብሔር ክብር የሚጠነቀቅ መንፈሳዊ ፍርሃት ያለው ይሁን። በእርግጥ ያንተ ፍርሃት ባሪያ ለጌታውን የሚንቀጠቀጠውን አይነት ሳይሆን የልጅና የአባት አይነት ከቅጣት በላይ ለፍቅር የመጠንቀቅ ፍርሃት ነው። አባትህ እግዚአብሔር ምድራዊ አባት ሳይሆን መላእክት ሁሉ በፊቱ የሚቆሙ ሰማያዊ አባት ነው። ኢሳይያስ 6:2። ማር ይስሐቅ እንዳለው ለመጸለይ ስትቆም በእሳት ፊት እንደ ቆምህ ያህል በጥንቃቄ ይሁን። የአባቶች አባት አብርሃምም እኔ አፈርና አመድ ስሆን ከጌታዬ ጋር እናገር ዘንድ እነሆ አንዴ ጀመርሁ አለ። ዘፍጥረት 18 ቁጥር 27። ስለዚህ አንተም ጌታ ሆይ በፊትህ ለመቆም እኔ ማን ነኝ? በአንተ ፊት የሚቆሙ መላእክት፣ ሊቃነ መላእክት፣ ኪሩቤል፣ ሱራፌል ስፍር ቁጥር የሌላቸው ኃይለ ሰማያት ናቸው። እንዴት ራሴን ከእነዚህ ቅዱሳን ጋር አስተካክላለሁ እያልክ በትሕትና ጸልይ። በሥጋም በመንፈስም ለእግዚአብሔር ክብር የተገዛህ ሁን። በመቆም በመንበርከክ በመስገድ ሥጋዊ ክብርህን ግለጥ። በግድየለሽነት እንድትቆም ድካም የሚሰማው የተጨነቀ ሰውነት እንዲኖርህ ለመተኛት እንድትቸኩል በማድረግ ለሚፈታተንህ ሰይጣን እጅ አለመስጠትህ በሥጋህ እግዚአብሔርን ማክበርህ ነው። ለረጅም ሰዓታት ከወዳጆቹ ጋር ቆሞ ያልደከመው ሰው ለጸሎት ሲቆም ቶሎ ይደክመዋል። ታላቁ ቅዱስ ባስልዮስ እንዳለው ጸሎት ከሕመም የመፈወሻው መንፈሳዊ መንገድ ነውና ላለመጸለይ በሽታን እንኳን ምክንያት አታድርግ። ማር ይስሐቅም ንጹሕ ጸሎት መጸለይ በጀመርክበት ጊዜ ለሚመጣው ነገር ዝግጁ ሆነህ ጠብቅ እያለህ ነው። ማለትም ከጸሎትህ ሊያደናቅፍህ ዲያብሎስ ለሚከፍትብህም ጦርነት የተዘጋጀህ ሁን ማለቱ ነው። ለእግዚአብሔር የምትሰጠውን መንፈሳዊ ክብር ሰውነትህም ሊያንጸባርቀው ይገባል። በመንፈሳዊነት ለእግዚአብሔር ያለህ ፍቅርና ክብር የሚገለጠው በሥጋችን ነው። የመንፈስ ቸልተኝነትና ግዴለሽነት እንኳ ቢሆኑ በሥጋችን ሌሎች ነገሮችን በመስማት በጸሎት ጊዜ ሌላ ነገር በማየት በመሳሰሉት ሥጋዊ እንቅስቃሴዎች ላይ ይታያሉ። በተሰበረ ልብና በሚቃትት መንፈስ ሆነን ስንጸልይ ደግሞ መንፈሳዊ ክብርን ለእግዚአብሔር እየሰዋን ነው። በተሰበረ መንፈስ ለሚጸልዩ እግዚአብሔር ቅርብ እንደሆነ አስታውስ። ከፈጣሪያችን ከንጉሠ ነገሥት ከጌቶች ጌታ ጋር እንደምትነጋገር ሳትዘነጋ ከአፈር የተገኘህ መሆንህንም አስብ። ራእይ 19:16። የእግዚአብሔርን ቅዱስ መንፈስ ያሳዘንክበትን፣ ፍቅሩን ያቃለልክበትን፣ ቅንነቱን በክፋት በውለታ ቢስነት የመለስክበትን ኃጢአትህንም አትርሳ። ስለዚህ ቅንነቱን በክፋት በውለታ ቢስነት የመለስክበት ኃጢአትህንም አትርሳ። ስለዚህ በተሰበረ ልብና በትሑት መንፈስ ቆመህ እንደ ዳንኤል ይህንን ጸልይ። ጌታ ሆይ ጽድቅ ላንተ ነው፣ ለእኛ ግን የፊት እፍረት ነው። ጌታ ሆይ በአንተ ላይ ኃጢአት ስለሠራን በአንተም ላይ አምፀናል። ዳንኤል 9:7-9። ለእኔ ምንም የተገባኝ አይደለም፣ ነገር ግን እንደ ኃጢአቴ እንደ ክፋቴ ሳይሆን ትዕግስትን ሁሉ ቸርነትን ትዕግስትንና ሁሉን ቻይነትህ ያጽናኑኛል። አንተ የሟቹን ሞት ሳይሆን ተመልሶ በሕይወት መኖሩን የምትፈቅድ ነህና የምሕረትህ ብዛት በወደቅሁት በእኔ ላይ ተገልጿል። ሕዝቅኤል 18:23-32። በእምነት ጸልይ። እግዚአብሔር የለመንከውን እንደሚሰማህ ይወድሃልና መልስ እንደሚሰጥህ እግዚአብሔር የለመንከውን እንደሚሰማህ ይወድሃልና መልስ እንደሚሰጥህ መልካሙን ሁሉ ለአንተ እንደሚመርጥልህ በፍጹም ልብ እመን። ማቴዎስ 21:22። ይህ እምነት ባይኖርህ እንኳ ጌታ ሆይ አለማመኔን እርዳው እያልክ ጸልይ። ማርቆስ 9:24። ደግሞም እንደ ሐዋርያት እምነት እንዲጨመርልህ ለምን። ሉቃስ 17:5። ለሚያምን ሁሉ ይቻለዋል የሚለውን ድንቅ የቃል ኪዳኑንም አትርሳ። ማርቆስ 9:23። እምነት ለጸሎተኛ ጽናትን የሚሰጥ ታላቅ ኃይል ነው። ጸሎትም እምነትን ያሳድጋል። አንድ ነገር እንዲሆንልህ ጠይቀህ ለምላሹ ጌታን ጠብቅ እንጂ ያንን ቶሎ ለማግኘት አትቸኩል። ምንም እግዚአብሔር የሚዘገይ ቢመስልህ፣ የረሳህ ያህል ቢሰማህ፣ እርሱ ግን የራሱ ጊዜ ያለውና ጥያቄህ እንደሚመለስ እርግጠኛ ሁን። እስቲ ነቢዩ ዳዊትን ስማው። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህ ይጽና፣ እግዚአብሔርን ተስፋ አድርግ። መዝሙር 26:14። ጸሎትህ ጥልቅና በማስተዋል ይሁን። ለመጸለይ የምትጠቀመው ማንኛውም ቃልና እንቅስቃሴ በማወቅና በማስተዋል መሆን አለበት። ከልብ ፈንቅሎ የሚወጣ ትክክለኛ መንፈሳዊ ፍላጎትን የሚገልጽ እውነት እንዲኖርበትም ያስፈልጋል። የጸሎት ጥልቅነት የጋለ መንፈሳዊ ስሜትን ይፈጥራል። መንፈሳዊ ሕይወትን በጸሎት ለማሳደግ አንደኛ፣ ከእግዚአብሔር ጋር ለመነጋገር የምትጠቀምበትን ሰዓት ለማራዘም ራስክን አለማምድ። ቅዱስ ዳዊት ይህንን ልዩ ሰዓት ለመግለጽ የተጠቀመውን ውብ ቃል ልብ በል። አቤቱ ሕግህን እንደምን እጅግ ወደድሁ፣ ቀኑን ሁሉ እርሱ ትዝታዬ ነው። መዝሙር 118 ቁጥር 97። አሁን ራስክን ጠይቅ። ምን ያህል ጊዜ በጸሎት ታሳልፋለህ? ያለ ጥርጥር መናገር የምትችለው ለማይጠቅምህ ወሬ ብዙውን ጊዜህን እንደምታባክን ነው። ወንድሜ ሆይ፣ በእርግጥ ጊዜህ በጣም እየባከነ ነው። ማድረግ የነበረብህ ረጅሙን ጊዜ ከአምላክህ ጋር ለመነጋገሪያ ነበር። ይህ የተለየና የተቀደሰ ሰዓት ደግሞ ከዕለት ዕቅድህ የመጨረሻውና ዝቅተኛው እንዳይሆን ከፍተኛውንና የመጀመሪያውን ደረጃ እንዲይዝ በየዕለቱ ልምምድህን መቀጠል አለብህ። ሁለተኛ፣ በማለዳ ለመነሳትና ዕለቱን በጸሎት ለመጀመር ራስህን አስለምድ። ይህ ሰዓት ልባችን ንጹሕ የሚሆንበት፣ በሐሳብ የማንጨናነቅበት፣ በኃላፊነት በሥራ ብዛት የማንባክንበት ሰዓት ነው። ቤተሰቦችህ ምናልባት ተኝተው ያሉበትና ምንም ድምፅ የማይሰማበት ጊዜ ስለሆነ ያለምንም እንቅፋት ከእግዚአብሔር ጋር ብቻ መሆን የምትችልበት ሰዓት ነው። ይህ ልምምድ ቀኑን ከእግዚአብሔር ጋር በመነጋገር ወይም መጀመሪያ የምታገኘውና የምትሰማው ድምፅ የእግዚአብሔር እንዲሆን የምታደርግበት የተሟላ በረከት የምታገኝበት ልዩ መንፈሳዊ እድገት ነው። ሶስተኛ፣ በየሰዓቱ መጸለይን ልመድ። ምንም እንኳ ቀኑን ሁሉ በጸሎት ለመሸፈን ባትችልና እድሉም ባይኖርህ ቢያንስ የዕለቱን ዋና ዋና የጸሎት ሰዓታት ለመጠቀም መለማመድ ትችላለህ። አሁን ካለህበት የኑሮ ትግልና ጭንቀት ለመገላገል በመንፈስህ ወደ እግዚአብሔር ለምትነጠቅበት ለዚህ ጸሎትህ የምታውለው ትንሽ ጊዜ ኑሮህን እንደቀማህ ላለማሰብ እርግጠኛ ሁን።
የጸሎት መጽሐፍ ተጠቅመህ መጸለይ በማትችልባቸው ሰዓታትም በቃልህ የምትጸልያቸው የምታስታውሳቸው ጸሎቶቹ ይኑሩህ። የእግዚአብሔርን ቃል በቀን በሌሊት አስበው፣ በአፍህ አይለይ። ኢሳይያስ 1:8። አራተኛ፣ ባለህበት ስፍራ ሁሉ መጸለይን ልመድ። በጊዜው ሁሉ የአምላክህን ቃል እያስታወስክ ወደ ቅድስት ቤተ ክርስቲያን መሄድ ባልቻልክበት ጊዜ በሥራና በተለያዩ ምክንያቶች በምትገኝበት ቦታ ሁሉ ሳትታክት ጸልይ። ሉቃስ 18 ቁጥር 1። ከፈጣሪህ ጋር የምትወያይበት ዋጋህን የሚሰጥ ልዩ ሀብትህ ነውና ጸሎትህን አታቋርጥ። ከፈጣሪ ጋር የምትወያይበት ዋጋህን የሚያሰጥ ልዩ ሀብትህ ነውና አታቋርጥ። አንደኛ ተሰሎንቄ 5:17። እንደ ፈሪሳውያን ለመታየት አይሁን እንጂ በከንቱ መድከም ያልሆነ ከልብ የሚመነጭ ጸሎትህን በመንገድህም ጸልየው። ከሰዎች ጋር በምትሆንበት ጊዜ በተለይ የሚያደናቅፍህ ርዕሰ ጉዳይ አንስተው ሲያወሩ የማይመለከትህ ሆኖ ስታገኘው ወደ ቤትህ ስትገባና ስትወጣ ራስህን ስትጀምርና ስራህን ስትጀምርና ስትጨርስ በማንኛውም ሁኔታ መጸለይን ቅዱስ ልምምድ አድርገው። በማንኛውም ሁኔታ መጸለይን ቅዱስ ልምድህ አድርገው። አምስተኛ፣ ለሌሎች መጸለይን ልመድ። ለሚያስፈልጋቸው ሁሉ ጸልይ። ለዘመዶችህ፣ ለወዳጆችህ፣ ለጓደኞችህ፣ ለአንዲቱ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በተለይ ስለ አገልግሎት ስትጸልይ በተለይ ስለ አገልግሎት ጸልይ። የታመሙትን፣ የሞቱትን፣ ንስሐ መግባት የሚፈልጉትን አትርሳቸው። ስለ ዓለምና መንግስታት ሰላምን ጠይቅ። በዚህ መንገድ ቀስ በቀስ ወደሚቀጥለው የእድገት ደረጃ ማለትም ለጠላቶችህ ለሚቃወሙህ ጭምር ወደ መጸለይ ትራመዳለህ። ማቴዎስ 5:44። ስድስተኛ፣ በመከራ ውስጥ ሳለህ መጸለይ ልመድ። በማንኛውም ርዕሰ ጉዳይ እግዚአብሔርን ማንሳትና በችግር ውስጥ ስሙን መጥራት ተማር። በራስህ ማስተዋል ተደግፈህ ችግሮችህን ለመጋፈጥ አትሞክር። ከጓደኞችህ፣ ከወዳጆችህ፣ አጠቃላይ ከሰው መፍትሄን አትጠብቅ። ምንም ምን ቢሆን ያለ እግዚአብሔር መስራት እንደማትችል የሚያረጋግጥ ሐሳብ በውስጥህ ይኑር። ለችግሮችህ መፍትሄ ያለው ወደ እግዚአብሔር በመጸለይ ውስጥ ብቻ ነው። እግዚአብሔር የማይፈታው ቋጠሮ የለም። ምንም እንኳን ለአንተ ችግሩ ቀጣይ ቢመስልህ ወይም በመከራ ውስጥ ብትሆን አስፈላጊውን የልብ ጽናት እርሱ ይሰጥሃል። የውስጥ ሰላም ካለህ ችግር ቢኖርም እንኳ እንደሌለህ ቆጥረህ ላለመረበሽ ምክንያት ይሆንሃል። ይህ ሁሉ የንጹሕ ጸሎት ውጤት ነው። ሰባተኛ፣ በግል ጸሎት ራስህን አለማምድ። በቤተ ክርስቲያን ውስጥ በማኅበር ከሚደረገው ጸሎት በተጨማሪ አንተም በልብህ ያለውን አውጥተህ ለእግዚአብሔር በግልጽ ልትነግረው የምትችልበት ጸሎት እንዲኖርህ ራስህን አለማምድ። ለምሳሌ እስከ መስቀል ሞት የወደድከኝ ጌታዬ ሆይ እኔ እንደወድህ አንተ ታውቃለህ። ነገር ግን እንቅፋት የሚሆኑብኝን ሌሎች ዓለማዊ ነገሮችንም እንደወድ የሚገፋኝ ስሜት እንዳለ አስባለሁ። በራሴ ላስወግዳቸው ባሰብኩ ቁጥር የማውቀው ደካማነቴን ነው። ይህ ዓለምን መውደድ ደግሞ ከአንተ ጋር መጣላት መሆኑን ሳስብ እፈራለሁ። ያዕቆብ 4:4። ስለዚህ አምላኬ ክርስቶስ ሆይ በፍጹም ልቤ አንተን ብቻ እንዳፈቅር እርዳኝ። አንተንም ከሚቃረነው ዓለማዊና ሥጋዊ ፍቅር ሁሉ በኃይልህ ታደገኝ እያልክ መጸለይ ትችላለህ። ስትጸልይም የግድ የተመረጡ ቃላትን ያማሩና የተሳኩ አረፍተ ነገሮችን መጠቀም እንዳለብህ እያሰብክ አትጨነቅ። የሚያስፈልገው ከልብ ፈንቅሎ የሚወጣና ማስመሰል artificial ያልሆነ የእግዚአብሔር ፈቃድ የሚጠየቅበት ጸሎት ስለሆነ ማቴዎስ 6:10 በትክክል ማንነትህን የሚገልጽ ሐሳብህ የሆነውን ብቻ ጸልይ።
ጸሎትህ የልማድ ብቻ እንዳይሆንብህም ተጠንቀቅ። ስምንተኛ፣ በማስተዋል መጸለይን ልመድ። ስለ ጸሎት ምንነት ጠልቀህ በማሰብ ምን እንደምትጸልይ እወቅ። ጌታችን ሐዋርያት እንዴትና ምን እንደምንጸልይ አስተምረን ሉቃስ 11:2 ብለው እንደለመኑ አንተም በጸሎትህ ስለ ራሱ ስለ ጸሎት ምንነትና እንዴት መጸለይ እንዳለብህ እጅግ ብዙ ነገር ትማራለህ። ፍጹም ንጹሕ ጸሎት መጸለይ የምትችልበት ደረጃ ላይ ባትደርስ እንኳን ይህን ምክንያት አድርገህ መጸለይህን አታቋርጥ። ጸሎት እንደ ማንኛውም መንፈሳዊ ሥራ ሁሉ ደረጃ በደረጃ የሚያድግና ከፍጹምነት የሚደርስ ሕይወት ነው። ይህንን በተመለከተ ማር ይስሐቅ የሚነግርህ ይህንን ነው። መጸለይ ሳትጀምር ፍጹም የሆነ የጸሎት ደረጃን የምትጠብቅ ከሆነ ጭራሽ ሳትጸልይ ትቀራለህ። ምክንያቱም ከንጽህናና ከፍጹምነት ደረጃ ላይ መድረስ የሚቻለው ያለማቋረጥ በመጸለይና በመጽናት ብቻ ነው። ከውስጥህ በቃ በቃ የሚል ጩኸት ቢሰማህ፣ ከውስጥህ በቃ በቃ የሚል ጩኸት ቢሰማህ እንኳን ጸሎትህን ለማቋረጥ አትስማማ። ያ ድምፅ ከእግዚአብሔር ሊለይህ መንገድህን ሊዘጋው የተዘጋጀ የዲያብሎስ ሽንገላ ነውና በእምነት ጸልይ፣ ተቃወመው። አንደኛ ጴጥሮስ 5:8-39። ጸሎትን ለመተውና ወንድሜ ሆይ አሁንስ እንዴት ነህ? ወንድሜ ሆይ አሁንስ እንዴት ነህ? ጸሎትን ለመተውና ያለ እርሱ ለመኖር እንደማትችል ይሰማሃልን? ከሆነ ይህ ትክክለኛ የመንፈሳዊ እድገት ምልክት ነው። ምክንያቱም ጸሎት በቀጥታ ከእግዚአብሔር ጋር የምታደርገው ግንኙነትና ውይይት ነው። ስለዚህ የእያንዳንዷን የጸሎት ቃል ጣዕሟን ማጣጣም ስለ ቻልክ ማቋረጥ አያሰኝህም። አባቶቻችን ቅዱሳንም በአፋቸው ውስጥ ካለው የጸሎት ጣዕም የተነሳ ጸሎትን አቋርጠው ሌላ ነገር ለመናገር አይፈቅዱም ነበር። አንተም በዚህ ሥጋዊ ዓይን በማያየው ልዩ የጸጋ የመንገድ ወደ ፈጣሪ ገስግስና ችግርህን፣ ደስታህን፣ ሁለንተናህን አየዋለሁ። አንተም በዚህ ሥጋዊ ዓይን በሚያየው ልዩ የጸጋ መንገድህ ወደ ፈጣሪህ ገስግስና ችግርህን፣ ደስታህን፣ ሁለንተናህን አዋየው። ጉድለትህን እንዲሞላ ባለማቋረጥ ጠይቀው። የምትሻውንም እንደ ፈቃዱ የጠየቅከውን ሁሉ ይዘህ ትገኛለህ። እንድንጸልይ የፈቀደልን አምላክ የተመሰገነ ይሁን። ይቆየን።